የተገባ ውል። የእግዚአብሔር ቃል ረዘመ ብሎ አያሳጥሩት፣ አጠረ ብለው አያስረዝሙትም። የተናገረውን ብቻ በዓለመ መላእክትም በአጸደ ሥጋም በአጸደ ነፍስም በሐዋርያትም በነቢያትም በሰማዕታትም በጻድቃንም ጉባኤ እግዚአብሔር የተናገረውን ነገር ረዘመ ብሎ ሳያሳጥሩ አጠረ ብሎ ሳያስረዝሙ መፈጸም ብቻ ነው። ታዲያ እግዚአብሔር ከሰጠን እድሎች መካከል አንዱ ቃል ኪዳን ወይም በቃሉ የገባልን ውሎች ናቸው። ከእነዚያ ውሎች መካከል ለእመቤታችን ቃል ሲገባላት ወይም በእመቤታችን አማካይነት ለእኛ ለሰዎች ልጆች ለክርስቲያኖች ቃል ሲገባ በዚህች ዕለት እመቤታችን በተነሳችበት እመቤታችን ባረገችበት ቀን ሥጋውን ደሙን የሚቀበለውን ሰው ገሃነመ እሳትን አላሳይብሽም ብሎ ቃል ገብቷታል ለእመቤታችን። ምን አልኳችሁ? ሴቶቹ ምን አድርጎኝ ምን ብሎ ቃል ገባላት አልኳችሁ? ቆዩማ ወንዶቹ፣ ሴቶቹ እስኪ ንገሩኝ፣ ምን ብሎ ቃል ኪዳን ገባላት አልኳችሁ? ይገርማል። እንደገና ስሙኝ። በጣም ግሩም። ዛሬ ምን የሆነበት ቀን ነው? ዛሬ ምን የሆነበት ቀን ነው? ዛሬ እመቤታችን ከሙታን ተለይታ የተነሳችበት ያዙ። ሁለተኛ እመቤታችን ያረገችበት የፈለሰችበት ማለት ወደ መንግሥተ ሰማያት የገባችበት ቀን ነው። እንደገና እናገራለሁ። ዛሬ ነሐሴ 16 ቀን የሚከበረው እመቤታችን ነሐሴ 14 ቀን ተቀብራ እንደ ልጇ ነሐሴ 16 ቀን የተነሳችበት እንደገና ደግሞ ያረገችበት ወይም መንግሥተ ሰማያት የገባችበት ቀን ነው። ሶስተኛ ዛሬ ጌታችን ኢየሱስ ክርስቶስ በዓመቱ እመቤታችን በተነሳች በዓመቱ ሐዋርያት ለሁለተኛ ጊዜ ጾመ ፍልሰታን ጾሙ ሱባኤ ያዙ። እንደገና ደግሞ በሕይወተ ሥጋ እመቤታችን አምጥቶ ጌታ አሳይቷቸው በሕይወተ ሥጋ እንዳለች መነሳቷን በሕይወት መኖሯን ትንሣኤ ዘጉባኤ ማለት ያን የመጨረሻውን ትንሣኤ ተነስታ በመንግሥተ ሰማያት መኖሯን ደግሞ እናያለን ብለው ጸለዩ። ጌታ እመቤታችን አመጣላቸው። እመቤታችን አሁን ልክ ዲያቆናት እኛ መጽሐፍ ስናነብ ቄሶቹ መጽሐፍ ስናነብ ዲያቆናት መጽሐፉን እንደሚይዙልን ወይም ሊቃነ ጳጳሳት ሲያነቡ እኛ መጽሐፉን እንደምንይዝላቸው እመቤታችን ለጌታ መጽሐፉን እያዘችለት እንደዚህ መንበር ማለት ሆና ቅዱስ ጴጥሮስን ዲያቆን አድርጎ ሐዋርያትን አብረው እየቀደሱ ጌታ ደቀ መዛሙርትን ሐዋርያትን ቀድሶ ያቆረበበት ቀን ነው። ምን አልኳችሁ? ምን አልኳችሁ? ጌታ ምን አደረገ? ቀድሶ። በዚያን ቀን እመቤታችን ምን ታደርግ ነበረ? እንደ ካህን እንደ አንድ ካህን ሆና መጽሐፉን የምትይዝለት እሷ ነበረች። እመቤታችን መንበር አድርጎ ይባላል። እንደዚህ አሁን መንበር ማለት ይሄ ነው። ሁልጊዜ እመቤታችን የክርስቶስ መንበር ናት። አድርጎ ሐዋርያት ቅዱስ ጴጥሮስን ንፍቀ ቄስ አድርጎ ሐዋርያት ጋር ቀድሶ ሐዋርያትን ሥጋውን ደሙን ለሁለተኛ ጊዜ ጌታ ለደቀ መዛሙርት ሐዋርያት ያቆረባቸው መቼ ነበረ? በጸሎተ ሐሙስ ነው ያቆረባቸው። በጸሎተ ሐሙስ አቅርቧቸዋል። ሁለተኛ ቀን ደግሞ በዚህ ቀን አቁርቧቸው ከዚያ ምንድን አላቸው? በዚህች ቀን እናቴ በተነሳችበትና ባረገችበት ቀን ሥጋውን ደሙን የሚቀበለውን ገሃነመ እሳትን አላሳይብሽም ብሎ ቃል ገብቶላታል። የሚገርም ነገር ነው። ይሄ እንዴት አይነት ትልቅ ዕድል ነው! ስለዚህ ወገኖቼ ሰው 16 ቀን ጾሞ ጸልዮ ሰግዶ መጽውቶ 3 ሰዓት የዕለት ምግባችን ስጠን እያሉ ጸልዩ ቆይቶ ክርስቲያን ነኝ እያሉ ክርስቲያን ነኝ እያሉ የክርስቶስ ሥጋና ደም ሲታደል ሳይካፈሉ መውጣት ይሄ የመጨረሻ የዋህነት፣ የመጨረሻ የዋህነት ነው። የዋህነት ብቻ አይመስለኝም፣ ኃጢአትም ነው። ልንገራችሁ ይሄን፣ በእግዚአብሔር የምታምኑ ከሆናችሁ፣ በስጋው ደግሞ የምታምኑ ከሆናችሁ ቅዳሴ ያስቀድሳችሁ ቅዱስ ቁርባን ሳትቀበሉ አትውጡ። ስለሌለው ኃጢአት ተውት። እራሱ ክርስቶስ ኃጢአታችሁ ሊያነጻችሁ ይችላል። ግን እመኑ። ይህ የምቀበለው የክርስቶስ ሥጋና ደም ነው። ስለዚህ ጌታዬ እንዲህ ብሎ ተናግሯል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። በራሳችሁ ሕይወት የላችሁም ብሏል። ሥጋውን የበላ ደሙን የጠጣ የዘላለም ሕይወት የሚያገኝ ከሆነ እኔም የእሱን ሥጋ በልቼ የእሱን ደም ጠጥቼ የዘላለም ሕይወትን አገኛለሁ ብላችሁ እመኑ ብቻ እመኑ። ይህን ካመናችሁ ቅዱስ ቁርባን ሳትቀበሉ አትውጡ። ቅዳሴ የሚቀደሰው ሌላ ዓላማ የለውም። የቅዳሴ ዓላማ ሥጋውን ደሙ እንዲለወጥና ክርስቲያኖች ሥጋውን ደሙን ተቀብለው የመንግሥተ ሰማያት ተካፋዮች እንዲሆኑ በአጸደ ሥጋ እያሉ ሥጋቸውን ከክርስቶስ ሥጋ ጋር ደማቸውን ከክርስቶስ ደም ጋር አዋህደው እንዲኖሩ ነው። እናንተ ልጅ የምታሳድጉ፣ ልጆቻችሁን የምታቆርቡ ልጅ አሳዳጊዎች፣ እናንተ ልጆቻችሁን አቁርባችሁ ስትሄዱ እናንተ ሳትቆርቡ እንዴት ነው ልጆቻችሁ ሊፈወሱ የሚችሉት? እናንተ መጀመሪያ ቅዱስ ቁርባን ተቀበሉ። ወጣትነት ማለት የሞኝነት ጊዜ አይደለም። ስለዚህ እናንተ ስትቀበሉ ልጆቻችሁም ስትቀበሏቸው ፈውሱ ያለ በረከቱ ያለ ከዚያ ነው። ሁልጊዜ አንድ ነገር ልንገራችሁ፣ ደጋግሜ የነገርኳችሁን እናንተም ሰልችቷችሁ ይሆናል፣ እኔም መናገሩ ሰልችቶኛል። ስለ ቅዱስ ቁርባን ስንማር ማመን ብቻ ነው የሚጠበቅብን እንጂ ሌላ ነገር ከኛ ብዙ የሚጠበቅ ነገር የለም። በዚህ ሰሞን ስንማረው ከነበር ነው ልንገራቸው። ለምሳሌ ጸሎት ለመጸለይ ቅድመ ሁኔታ አለ ብለናል። ምንድነው ቅድመ ሁኔታው? ጸሎት ለመጸለይ አንድ ሰው ጸሎት ለመጸለይ እናንተ የበደላችሁን ይቅር ካላላችሁ የሰማይ አባታችሁ በደላችሁን ይቅር አይላችሁም። ስለዚህ ስትጸልዩ እኛ የበደልነውን ይቅር እንደምንል በደላችን ይቅር በለን ብላችሁ ጠይቁ ነው የተባልነው። ስለዚህ ለመጸለይ ምን አለ? ቅድመ ሁኔታው ምንድን ነው? የበደለን ሰው ይቅርታ መጠየቅ ለጸሎት ቅድመ ሁኔታ ነው። ምጽዋት ለመመጽወት ገንዘባችሁን ለመስጠት ገንዘባችሁን ሙዳየ ምጽዋቱ ለመጨመር ቅድመ ሁኔታ አለ። ምጽዋት ልትሰጡ እጃችሁን ወደ ሙዳየ ምጽዋቱ ስትዘረጉ የበደላችሁት ሰው ትዝ ካላችሁ ምጽዋቱን ከዚያችሁ ሳታስገቡ ሄዳችሁ የበደላችሁት ሰው ይቅርታ ጠይቃችሁ መጥታችሁ ስጡ ተባለ። ለቅዱስ ቁርባን ግን ሌላ ቅድሚያ ሁኔታ የለም። ምንድነው? ማመን ብቻ ነው። አምናችሁ ተቀበሉት ነው ያለው። ለቅዱስ ቁርባን አምናችሁ ተቀበሉት ነው ያለው። ለምን ካላችሁኝ ሰው ከሰው ወገን በጽድቁ በቅድስናው በንጽህናው ለቅዱስ ሥጋውና ደሙ ሊበቃ የሚችል ሰው ስለሌለ ብቻ እስካሁን ድረስ በንጽህናው በቅድስናው በቅቶ ለሥጋው ደሙ የበቃ ሰው የለም። ግን ሰው ለሥጋውና ለደሙ የሚበቃው ሲያምንና ኃጢአተኛነቱን ሲረዳ ብቻ ነው። ኃጢአተኛ እንደሆንኩ አውቃለሁ። መቼም ቢሆን በእኔ ጽድቅ ለሥጋውና ለደሙ አልበቃም። ግን አንተን አምናለሁ። አንተ ደግሞ ላመኑ ታማኝ አምላክ ነህ። እጆችህን ዘርግተህ አካልህን ከፍለህ በአንደበትህ ተናግረህ ይህ ሥጋዬ ነው ይህ ደሜ ነው ብለህ በእጅህ ሰጥተናል፣ በቃልህ ነግረህናል። ስለ እኛ ደግሞ በመስቀል ላይ ሥጋን ቆርሳል፣ ደምህን አፍሳል። አምነን እንቀበላለን ካለ እንድናለን። ስለዚህ የቤተ ክርስቲያን ድርሻ መናገር ነው። ስለዚህ ሁላችሁም ባካችሁ ከዚህ ሞኝነት ውጡ።
ቅዳሴ አስቀድሳችሁ ሥጋውን ደሙን ሳትቀበሉ አትሂዱ። ሁልጊዜ ይህን አድርጉ። የክርስቶስ ሥጋና የክርስቶስ ደም ከእናንተ ጋር ይሆናል፣ ለዘላለም በሕይወት ትኖራላችሁ። እግዚአብሔር ይባርካችሁ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ለማየት ሲጓጉ የድንግል ትንሣኤ ዕርገቷን አወቁ በጽንሱ ሱባኤ። እኛም እንጸልይ በራችን እንዝጋ፣ ከወላዲተ አምላክ እንድናገኝ ዋጋ። ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና
ይቅር እንድትለን። ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና፣ አንተ ካልረዳኸን ኃይል የለንምና፣ ኃይል የለንምና። ኃይልና ምስጋና መንግሥትም ያንተው ናት፣ መንግሥትም ያንተው ናት። አሜን ለዘላለም ይሁንልን። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንዳለሽ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ ደግሞም የአሸናፊ ማኅበራችንን በእምነት ደግፊ፣ በእምነት ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ብሩክ ከሚባለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋና ክብር የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረው ለእስራኤል መና ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻል፣ እንድትሆኚን ተስፋ፣ እንድትሆኚን ተስፋ።